በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 16 ቀን በእመቤታችን ዕርገትና ትንሣኤ በቅዳሴው ላይ የሚሰበከው የዕለቱ ምስባክ ይህ ነው። ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ ኢትታወክ ወይረድአ እግዚአብሔር ፍጽመ። ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ ኢትታወክ ወይረድአ እግዚአብሔር ፍጽመ። ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ ትታወክ ወይረድአ እግዚአብሔር ፍጽመ። ትርጉም፦ ማደሪያውን ቀደሰ፣ እግዚአብሔር በመካከሏ ነው፣ አትናወጥም፣ እግዚአብሔር ፈጥኖ ይረዳታል። መዝሙር 45 ከቁጥር 4። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ቀደሰ ማኅደሮ ልዑል፣ ልዑል እግዚአብሔር ማደሪያው ኢየሩሳሌምን በረድኤት አጸና። ይህን ለጊዜው የተናገረው ይሁን እንጂ መጨረሻው ለእመቤታችን ለቅድስት ድንግል ማርያም የተነገረ ቃል ነው። እመቤታችን ቅድስት ድንግል ማርያምን እንዳከበራት፣ እመቤታችን ቅድስት ድንግል ማርያም ከፍ ከፍ እንዳደረጋት ትንቢቱ ስለሷ የተነገረ ነው። እግዚአብሔር ውስተ ማእከላ ኢትታወክ፣ ሀገሪቱ እንዳትፈታ እግዚአብሔር ከእርሷ ጋር በረድኤት አለ። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት በመጀመሪያ ስለ ኢየሩሳሌም የተናገረው ነው። ወይረድአ እግዚአብሔር ፍጽመ፣ እግዚአብሔር ፊት አውራሪ ሆኖ ይረዳታል እያለ መጀመሪያ ስለ ኢየሩሳሌም መጨረሻው ስለ ድንግል ማርያም ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ተናግሮታል ማለት ነው። ነሐሴ 16 ቀን የእመቤታችን የቅድስት ድንግል ማርያም ዕርገተ ሥጋና ትንሣኤዋ የሚከበርበት ዕለት ነው። በዚህ ዕለት አምላካችን ልዑል እግዚአብሔር የቅዱሳን ሐዋርያትን ጸሎታቸውን ልመናቸውን ሰምቶ ቅዱሳን ሐዋርያትን ወደ ሰማይ ነጥቆ ወይም ወደ ሰማይ አውጥቶ እርሱ ራሱ ገባሬ ሰናይ ካህን፣ ቅዱስ ጴጥሮስን ተራዳይ ካህን፣ ሊቀ ዲያቆናት እስጢፋኖስን ገባሬ ሰናይ ዲያቆን አድርጎ እመቤታችን ቅድስት ድንግል ማርያምን ደግሞ መንበር አድርጎ ቅዱሳን ሐዋርያት በጸለዩት በለመኑት መሰረት ትንሣኤዋን አሳይቷቸዋል ማለት ነው። እሷን መንበር አድርጎ ቅዱስ ሥጋውና ክቡር ደሙን ፈትቶ አቁርቧቸዋል ማለት ነው። በዚህ ቀን ለእመቤታችን ለቅድስት ድንግል ማርያም ቃል ኪዳንን ገብቶላታል። በዚህ ቀን ሥጋዬንና ደሜን የሚቀበል ለተቸገረና ለአጣ የሚሰጥ ኃጢአቱ ይደመሰስለታል፣ ገሃነመ እሳትንም አያይም ብሎ ለእመቤታችን ለድንግል ማርያም ቃል ኪዳን ሰጥቷታልና። በዚህም መሰረት ታላቁም ታናሹም የሚጾመው ከሰባቱ አጽዋማት አንዱ የሆነው የፍልሰታ ጾም መጠናቀቂያ ሆኗል ማለት ነው። ቅዱሳን ሐዋርያትም በጸለዩት በለመኑት መሰረት ልመናቸው ተሰምቶ የእመቤታችን የቅድስት ድንግል ማርያምን ትንሣኤዋን አይተዋል ማለት ነው። እና ከበዓሉ ረድኤት በረከት እንዲያሳትፈን የአምላካችን የልዑል እግዚአብሔር ፈቃድ የእናታችን ድንግል ማርያም አማላጅነት አይለየን፣ ይቆየን።